Analyze members truss of an inclined truss loaded as members of inclined truss ነው የሚለው loaded እና እያንዳንዱ ላይ ያለውን force እንድናውቅ፣ magnitude of force እና nature ኡን፣ tension ነው compression ነው ያለው የሚለው እንድናቅ ነው። እዚህ ላይ ያው ይሄን ስንሰራ የመጀመሪያው ህግ ምንድን ነው? Vertical force እና horizontal force ኦችን ካሉ ማየት ነው። አሁን vertical force ይሄ ወደ ታች 8 ኪሎ ኒውተን ነው። ወደ ታች negative 8፣ እንደገና ወደ ታች አለ -6፣ እንደገና እዚህ ወደ ታች አለ -12። A ላይ ደግሞ ወደ ላይ አለ። ስለዚህ plus A ወደ ላይ plus እናደርጋለን። እንዲሁም E ላይ ወደ ላይ አለ plus E። የእነዚህ ሁሉ ድምር ምንድን ነው የሚሆነው? ዜሮ ነው የሚሆነው። -8 -16 -14 -12 -26 ይሆናል። -26 plus A plus E equal to 0። -26 ወደዛ ሲሻገር A plus E equal to 26 ይሆናል። ስለዚህ የ A እና የ E ድምር 26 ነው። ሌላ ደግሞ momentum እንሰራለን ወይንም torque ን እንሰራለን። ያው point ያስፈልጋል እንደ center። ለምሳሌ A ን ብንወስድ ከ A አንጻር አሁን ይሄኛውን force ስናይ ምንድን ነው የሚያደርገው? ይሄንን እንዳለ material ኡን ወስደን ይሄን force ወደ ታች ሲያደርግ A የመሽከርከሪያ ነጥብ ከሆነች እንዲህ ነው የሚያሽከረክረው። A ይሄ 8 ኪሎ ኒውተን በምን ሁለት አይነት መሽከርከር አለ። እንዲህ clockwise ይባላል በሰዓት አቅጣጫ፣ እንዲህ ደግሞ counter clockwise ይባላል። Clockwise ኡን negative፣ counter clockwise torque የሆነውን positive ብለን። ስለዚህ እዚህ ምንድነው clockwise ነው። ስለዚህ negative ይሆናል። እና አሁን ያ force ብቻ ሳይሆን distance ከ A ምን ያህል distance ርቆ ነው የሚለውም ይወሰዳል torque በሚሰራበት ጊዜ። እና ይሄ 8 ኪሎ ኒውተን እንዲህ በዚህ straight ላይ ነው ያለው። So ከ A እስከዚህ ያለው ርቀት ስንት ነው? እሱን ለማግኘት እችኛዋን triangle እንወስዳለን። እንዲህ አይነት triangle አለች። እንዲህ እዚህ angle ኧ 30 ዲግሪ ነው። እዚህ ደግሞ 60 ዲግሪ ነው። ያ ማለት እዚህ ጋር ስንት ነው ማለት ነው? 90። 30 ሲደመር 60 90። የ triangle ድምር ደግሞ 180 መስጠት ስላለበት ይሄኛው 90። ከታች ከ A እስከ G ያለው ርቀት 2 ነው። ከዚህ እስከዚህ ያለው ርቀት 2 ሜትር ነው። ስለዚህ አሁን የፈለግነው እኛ የመሃሏን ነው። የመሃሏን ለማግኘት የዳሩን ካገኘን መስራት እንችላለን። ስለዚህ ይሄ 2 ከሆነ ለዚህኛው angle ይሄ ፊት ለፊት ያለው opposite ይባላል። ለዚህኛው angle ይሄኛው adjacent ይሆናል እና hypotenuse ለ90 ዲግሪ ፊት ለፊት ያለው side hypotenuse ነው። ስለዚህ እዚህ ጋር theta አለን፣ hypotenuse አለን። ስለዚህ መስራት እንችላለን። Opposite ኡን ከፈለግን sine 60 ዲግሪ ስንል ምን ይሆናል? Sine 60 ዲግሪ equal to opposite over hypotenuse ነው። Opposite over hypotenuse ኡ 2 ነው። ስለዚህ ከዚህ opposite ምን ይሆናል? 2 ሲባዛ sine 60 ዲግሪ ይሆናል። Sine 60 ዲግሪ 0.87 ነው። ሲባዛ በሁለት 1.74 ይሆናል። ይሄ opposite ኡ ነው። ወይንም የትኛው side? ይሄኛው side 1.74 እችኛው side። አሁን የፈለግነው እኛ የቷን ነው? እችኛዋን እስከዚች ያለችዋን ርቀት ነው የፈለግነው። ስለዚህ ይሄንን እንደዚህ ስንከፍል እንደዚህ ነው። ከዚህ እስከዚህ ያለው ርቀት ስንት ይሆናል? ስለዚህ እችኛዋን triangle እንወስዳለን። በዚህችኛዋ በኩል ያለችዋን ትተን ይሄኛውን triangle። ስለዚህ ለዚህኛው triangle angle 30 ዲግሪ ያለ ፊት ለፊት ያለው side opposite ነው። ይሄኛው side ደግሞ ለ90 ዲግሪ ፊት ለፊት ያለው hypotenuse ነው። ይሄኛው adjacent አለ። ስለዚህ እኛ adjacent ቷን ለመስራት ነው የምንፈልገው እና ምን አለን? Hypotenuse ኡ አለን 1.74፣ ይሄኛው 1.74 hypotenuse አለን። Adjacent ከፈለገን ዲግሪ አለን። ስለዚህ adjacent over hypotenuse የሚሆነው cos ነው። Cos 30 ዲግሪ equal to Adjacent over hypotenuse ነው። Hypotenuse 1.74። ከዚህ adjacent ምን ይሆናል? ይሄ ከዚህ ጋር ይባዛል። 1.74 times cos 30 ዲግሪ። ያው cos 30 ዲግሪ ከ sine 60 ዲግሪ ጋር እኩል ነው። 0.87 በ1.74 ሲባዛ 1.5 ይሆናል። Adjacent ኡ 1.5። ስለዚህ ያገኛል። እስከዚህ ያለው ርቀት ከ A 1.5 ሜትር ነው። So torque ኡን መስራት እንችላለን። 1.5 ሲባዛ በ8 ያው negative ይሆናል clockwise ስለሆነ negative 1.5 ሲባዛ 8። እሺ፣ እዚህ ጋር 6 ኪሎ ኒውተን አለ። ይሄም በዚህ በ clockwise እንዲሆን ነው የሚያደርገው። ስለዚህ minus 6 ሲባዛ ስንት ሜትር? 2 ሜትር ርቆ ነው ያለው ከ A 2። እንደገና 12ም ወደ ታች ነው፣ እንደዚህ clockwise ነው የሚያደርገው። Minus 12 ሲባዛ ስንት ሜትር? 2 2 4 ሜትር ርቆ ነው ከ A 4። ከዛ እዚህ ጋር ደግሞ ወደ ላይ ነው E እየገፋ ያለው። ወደ ላይ ማለት እንዲህ እንዲሽከረከር ነው የሚያደርገው። ይሄ counter clockwise፣ ስለዚህ positive ይሆናል። Plus E times ስንት? 2 4 6 ሜትር 6 E equal to አሁን አልቋላ ሁሉም force equal to 0 እንላለን። እሺ፣ 1.5 በ8 negative 12 minus 6 times 2 minus 12 minus 12 times 4 minus 48 plus 6 E equal to 0። Minus 12 minus 12 minus 24 minus 48 plus 6 E equal to 0። Minus 24 48 minus 72 ነው። Plus 6 E equal to 0። Minus 72 ወደዛ ሲሄድ 6 E equal to plus 72 ይሆናል። E እንዲቀር over 6 over 6 ስናደርግ E 72 ለ6 12 ይሆናል። E ላይ ወደ ላይ የሚገፋው force ይሄ 12 ኪሎ ኒውተን ነው። በ12 ኪሎ ኒውተን ወደ ላይ። እሺ፣ A ላይ ያለው force ስንት ይሆናል? A plus E 26 ነው። ስለዚህ A 26 minus E ይሆናል። E 26 ሲቀነስ 12 A 14። ስለዚህ በ A ወደ ላይ የሚገፋው force 14 ነው። በ14 ኪሎ ኒውተን ወደ ላይ ይገፋዋል። እሺ፣ እዚህ ጋር ከፈለግንበት point አሁን ከዚህም point ጀምረን truss ኦችን መስራት እንችላለን። Truss ኦች ላይ ያለውን force ከዚህም መነሳት እንችላለን። ግን የምንፈልገውን least unknown የሆነውን force ነው። አሁን እዚህ ጋር ከዚህ point ብንነሳ ወደዚህ እንዲህ የሚገፋው ሊኖር ይችላል። ወደዚህ ደግሞ የሚስብ ሁለት force unknown AB እንዲሁም AG። ለምሳሌ እዚህ ጋር ብንነሳ አንድ ሁለት ሶስት አራት force unknown ነው። ያንን ልንሰራ እንችላል። ስለዚህ unknown የሆነው ዝቅተኛው እዚህ ጋር ሁለት፣ እዚህ point ላይ ብንወስድ እንደዛው። ስለዚህ ከዚህ ተነስተን እንስራ። እንደዚህ ስንወስድ free body diagram እንሰራለን። እንደዚህ free body diagram ስንሰራ እንዲህ ይሆናል። X እና Y ዩ አንደኛው force AB እንደዚህ ወደ ታች አለ። Force AB በስንት ዲግሪ? በ30 ዲግሪ አለ። ይሄንን ከፋፍለን ማውጣትም እንችላለን። ድጋሚ ደግሞ ሁለተኛው force AG ወደዚህ አለ፣ AG በ X በኩል። ሶስተኛው ደግሞ 14 ኪሎ ኒውተን ወደ ላይ አለ። እንደዚህ አድርገን ወደ ላይ 14 ኪሎ ኒውተን አለ። አላማው X እና Y force ኦችን መደመር ነው ለየብቻ አድርጎ በ X በኩል እንዲሁም በ Y በኩል ያሉትን። ስለዚህ እዚህ ጋር ያለውን እንደዚህ ወደ ታች ከሆነ ምን አለው? ወደ ታች Y አለው፣ ወደ ጎን ደግሞ X አለው። Y እና X ኡን እንሰራለን። የዚህን ዲግሪ 30 ዲግሪ ያለ ለሱ ፊት ለፊት ያለው side opposite ይባላል። ከታች ያለው ደግሞ adjacent ነው። ይሄኛው hypotenuse ነው። Hypotenuse ኡ AB ነው። ስለዚህ Y opposite ከሆነ opposite side ያለው sine theta ነው። ምክንያቱም sine theta opposite over hypotenuse ስለሆነ ስለዚህ opposite ኡ sine theta times hypotenuse ይሆናል። ስለዚህ Y opposite ነው። Hypotenuse AB times sine theta sine 30 ዲግሪ ይሆናል። Sine 30 ዲግሪ 0.5 ነው። Y equal to 0.5 AB ይሆናል። እሺ፣ X ን ደግሞ ስንሰራ X cos ን ነው የሚጠቀመው። X AB cos 30 ዲግሪ ይሆናል። Cos 30 ዲግሪ 0.87 AB ነው። እሺ፣ ምልክቱን ስናይ Y ወደ ታች ነው፣ downward ሁሌ negative እንደሆነ እናውቃለን። X ስ ወደ ግራ ነው፣ ወደ ግራም X negative ነው። ስለዚህ negative negative ይሆናል። እሺ፣ እዚህ ጋር AG በ X direction ነው ያለው፣ እዚህ 14 በ Y direction። ስለዚህ አሁን summation of force በ Y direction ያሉትን sum ስንሰራ እዚህ ማን አለ? Negative 0.5 AB አለ። ሌላስ እዚህ 14 ወደ ላይ plus 14 equal to 0 ይሆናል። Negative 0.5 AB equal to 14 ወደዛ ሲሄድ minus 14 ይሆናል። AB እንዲቀር over negative 0.5 over negative 0.5 ይጠፋል። ይሄ AB negative ይጠፋል። 28 ይሆናል። 14 ለ0.5 28። እሺ፣ AB እናገኘን። በ X direction ያሉትን ደግሞ force sum ስንሰራ በ X direction ማን አለ እዚህ? Negative 0.87 AB። እዚህስ ወደዚህ ወደ right ከሆነ positive ነው፣ plus AG፣ ሌላ በ X direction የለም፣ equal to 0 ይሆናል። ስለዚህ ይሄ ወደዛ ሲሄድ AG equal to negative ሆኖ positive ሆኖ ይሄዳል። ስለዚህ AG equal to 0.87 times AB ስንት ነው? 28 በ28 24.36 ይሆናል AG። ስለዚህ force ኦቹ እነዚህ AG እዚህ ጋር ወደዚህ በ24.36 ይገፋዋል። ከዚህም point ያው ይስበዋል ማለት ነው። Point ኡን ወደዚህ በ24.36 ኪሎ ኒውተን ነው የሚስበው። እንዲሁም ይሄ AB እንደዚህ እየገፋው ነው ይሄን point። ስለዚህ በዚህ በኩልም ይገፋዋል። AB ስንት ነው? በ28 ይገፋዋል። ምን ማለት ነው? ይገፋዋል ማለት compressed የሆነ ነው። ይሄኛው truss እዛ ውስጥ ያለው force compressed ነው። እዚህ ጋር ደግሞ ያን point የሚስበው ከሆነ tension ነው። የተጣበቀበትን ነገር ወይንም የተያያዘበትን ነገር የሚስብ ከሆነ ምንድን ነው? የተወጠረ ነገር ነው፣ tension። የሚገፋ ከሆነ የተኮማተረ ነው፣ በቃ ክፍተት ይፈልጋል፣ ይገፋል። Compressed የሆነ ነገር ነው እንላለን። እሺ፣ እዚህ point ላይ እንስራ። እሺ፣ እዚህ point ላይ ለመስራት ስንት unknown ነው ያለው? አንድ፣ ሁለት፣ ሶስት unknown። ስለዚህ ሶስት unknown ባለበት ልንሰራ አንችልም። ቢያንስ ሁለት unknown ነው ቢበዛ መሆን ያለበት። እሺ፣ እዚህ ጋር እዚህ point ላይ በዚህ ያለ አንድ unknown እንዲህ እየገፋው ነው እንበል፣ እሱም GB እንበለው። በዚህ ደግሞ እንዲህ እየሳበ ነው እንበል፣ BC። ሁለቱን unknown እንስራ። በዚህ 8 ኪሎ ኒውተን force እንዲህ አለ እና ይሄንን እንዲህ እናስብ፣ እንደዚህ horizontal፣ ከዛ ደግሞ እንደዚህ vertical። So እንደዚህ አይነት free body diagram ኡን ስንሰራ እንገልብጠው፣ እንዲህ horizontal ኡን እንዲህ ያለውን ነገር እንዲህ እናምጣው። 28 ወደዚህ ይገፋዋል። እንደዚህ አይነት ቅርጽ ማለት ነው። 28 BC ደግሞ ወደዛ BC አለ። ከዛ ከታች ወደ ላይ GB አለ። ከታች ወደ ላይ GB። በዛ ጊዜ 8 ኪሎ ኒውተን እንዲህ በጎኑ ነው የሚሆነው። እንዲህ 8 ኪሎ ኒውተን በዚህ አይነት ቅርጽ እንስራ። So ይሄን horizontal ይሄን vertical አድርገን ገልብጠን አይተን፣ ስለዚህ እነዚህን እንከፋፍላቸው። የመጀመሪያው ላይ 28 አለ፣ ወደዚህ 28፣ ሁለተኛው ላይ BC ያለ ወደዛ BC በ X፣ ሶስተኛው ላይ ወደ ላይ GB ያለ ወደ ላይ GB፣ አራተኛው ላይ B B እንደዚህ ወደዚህ point እንዲገፋል። Sorry, 8 በ8 ኪሎ ኒውተን። አሁን ያላወቅነው angle ኡ ስንት ነው? በዚህ መሃል 8 ኪሎ ኒውተን እየገፋው ያለው በስንት theta አላወቅንም። ይሄንን ቀጥታ ወደ ታች እናስምር። ስናሰምር ምን ይሆናል? እዚህ triangle እናገኛለን። Right angle triangle እዚህ 90 እዚህ 60 ነው። ስለዚህ ይሄ 30 ዲግሪ ይሆናል። ይሄ 30 ዲግሪ ከሆነ ደግሞ ወደ ላይ ስንሄድ ከዚህ እስከዚህ ያለው፣ sorry፣ ከዚህ እስከዚህ ያለው ተመሳሳይ ነው የሚሆነው። ለምን? እንደዚህ ብንከፍልና እንደዚህ አይነት line ቢኖረን ይሄኛው angle ከዚህኛው angle opposite ላይ ያሉት ተመሳሳይ ናቸው። ይሄኛው angle ደግሞ ከዚህ ጋር እኩል ነው። ስለዚህ እንደዚህ አለ፣ ከዛ እንደዚህ የከፈለ አለ። ስለዚህ ይሄኛው angle ከዚህኛው angle ጋር እኩል ነው። ይሄ 30 ዲግሪ ነው። So ይሄ 30 ዲግሪ ከሆነ ደግሞ ምን ማለት ነው? እንደዚህ እና እንደዚህ አድርገን ይሄኛውን 30 ዲግሪ ነው ካለን ይሄኛው ስንት ይሆናል? 60 ዲግሪ። ለምን? እንዲህ ሲሆን ይህ perpendicular 90 ዲግሪ ስለሆነ ከዚህ እስከዚህ 30 ከሆነ ከዚህ እስከዚህ 60 ዲግሪ ነው የሚሆን። ስለዚህ አሁን አወቅን angle ኡን። በዚህ በ60 ዲግሪ ነው 8 ኪሎ ኒውተን ያለው። ለዚህ X እና Y ወደ ታች Y አለ፣ ወደ ግራ ደግሞ X አለ መስራት ነው። ያው ለ angle ኡ ፊት ለፊት ያለው ይሄ side opposite ነው። ይሄኛው ደግሞ adjacent ነው። Opposite sine ን ይጠቀማል። Y 8 sine 60 ዲግሪ ይሆናል። Sine 60 ዲግሪ 0.87 ነው times 8 6.96 ይሆናል። Downward ስለሆነ negative። እሺ፣ X cos theta ን ይጠቀማል። X cos 68 cos 60 ዲግሪ፣ cos 60 0.5 ነው። 8 ጊዜ 0.5 4። ወደ ግራ ስለሆነ X ም negative 4 ይሆናል። አሁን በ X እና በ Y direction ያሉትን summation እንስራ። Summation of በ Y direction ያሉትን ስናይ ማን ማን አለ ከከፋፈል ነው GB ያለው ወደ ላይ፣ GB ወደ ላይ ሲሆን positive ነው። ከዛ እዚህ ወደ ታች Y minus 6.96 equal to 0 ይሆናል። So ይሄ ወደዛ ሲሄድ GB equal to 6.96 ይሆናል። ሌላው X ኦችን ስንሰራ summation of force በ X direction ያሉትን ወደዚህ 28 አለ። 28 ወደ ቀኝ ስለሆነ positive ነው። እሺ፣ ወደዚህ BC አለ፣ እሱም plus ነው። Plus BC። እሺ፣ ሌላ negative 4 አለ እዚህ፣ minus 4 equal to 0። 28 ሲቀነስ 4 24 plus BC equal to 0። BC ምን ይሆናል? Negative 24። BC negative 24 የመጣው ምንድን ነው? BC የተጠቀምነው አቅጣጫ ወደዚህ የተጠቀምነው ልክ አይደለም ማለት ነው። እና እዚህ ጋር ስንጠቀም BC ብለን የተጠቀምነው ወደ ላይ ነበር። ስለዚህ ወደ ላይ ሳይሆን የሚሆነው ወደዚህ point BC ወደዚህ ነው። በስንት? በ24። ሌላ GB 6.96። GB የተጠቀምነው አቅጣጫ ወዴት ነው? ወደ ላይ ልክ ነው። እንዲህ በ6.96 ይገፋል። So ወደዛ ገፋ ማለት ወደዚህም በ6.96 ይገፋል። ይሄ compression ነው ያለው ውስጡ ላይ። ይሄም በ24 C ንም እዚህ ጋር በ24 ይገፋል። Compression ነው ያለው። ይሄ በ28 እንደሆነ አይተናል። እሺ፣ እዚህ point ላይ እንሰራለን። ቀጣይ እዚህ point ላይ ስንሰራ እንዲህ ያለ፣ ከዛ እንዲህ ያለ free body diagram። እሺ፣ ከታች ወደ ታች 6 ኪሎ ኒውተን፣ ያው ከዚህ point ወደ ታች 6 አለ፣ ወደ ግራ 24.36 አለ። ሌላ ደግሞ እንዲህ በ60 ዲግሪ 6.96 አለ። እንዲህ፣ sorry፣ እንዲህ ከዚህ በ60 ዲግሪ 6.96። እሺ፣ ሌላ ይሄኛው አለ። ይሄኛው ወዴት እንደሆነ አላወቅም። So በዚህ እንዲህ እየገፋው ነው ብለን እናስብ GF፣ በዚህ ደግሞ እንዲህ እየተሳበ ነው ብለን እናስብ GC። GC ከዚህ እንደዚህ እየሄደ ነው፣ በ60 ዲግሪ ነው። GF ን ደግሞ ወደዚህ GF። So እነዚህን ሁላ በታትነን እናውጣቸው። አንድ ላይ ካረግን ለመስራት ስለማይመቸን እያንዳንዱን force። እሺ፣ ወደ ታች 6 አለ ለብቻ። ሌላ ደግሞ ወደ ግራ 24.36 አለ። ሌላ 6.96 በ60 ዲግሪ፣ በ60 ዲግሪ 6.96። ሌላ በ60 ዲግሪ GC አለ። ወደዚህ direction በ60 ዲግሪ GC። ሌላ GF ወደ ግራ አለ። ወደዚህ point GF። እሺ፣ አሁን angle angle ያላቸውን solve ካደረግን ሌሎች አሁን ይሄ X ነው ያለው፣ ይሄ Y፣ ይሄ X። ስለዚህ angle ካለ ደግሞ ምንና ምን አለ? Y ወደ ታች፣ X ወደ ጎን። Theta አለ። ለ theta ው ፊት ለፊት ያለው opposite ነው Y፣ ይሄኛው X ደግሞ adjacent ነው። Opposite sine theta ን ይጠቀማል። Y ምን ይሆናል? 6.96 sine 60 ዲግሪ፣ 6.96 sine 60 ዲግሪ 0.87 ነው። 6.05 Y positive negative downward ስለሆነ negative። እሺ፣ X ን ስናይ X cos theta ን ይጠቀማል። 6.96 cos 60 ዲግሪ፣ 6.96 cos 60 ዲግሪ 0.5፣ 3.48 X፣ 3.48 positive ነው ወደ ቀኝ ስለሆነ። እሺ፣ የዚህኛውንም X እና Y ወደ ላይ ሲሄድ ወደ ጎን አለ X፣ ወደ ላይ አለ Y። Y sine theta ን ይጠቀማል። Y GC sine 60 ዲግሪ ይሆናል። Sine 60 ዲግሪ 0.87 GC positive ነው ወደ ላይ ስለሆነ። X ስ GC cos 60 ዲግሪ፣ cos 60 ዲግሪ 0.5 GC positive ነው X ወደ ቀኝ ስለሆነ። አሁን የእያንዳንዱን X እና Y ሰራን። ስለዚህ አሁን በ X በ Y ያሉትን መደማመር፣ summation of force በ Y፣ summation of force በ X በኩል ያሉትን፣ በ Y ያሉትን እንፈልግ። እዚህ 6 አለ ወደ ታች፣ ወደ ታች negative 6 ነው። ድጋሚ እዚህ minus 6.05 አለ። ሌላ እዚህ 0.87 GC አለ። Plus ነው፣ plus 0.87 GC፣ ሌላ የለም። ያሉት Y ዮች እነዚህ ናቸው። Equal to 0 እንላለን። Minus 6 minus 6 minus 12.05 plus 0.87 GC equal to 0 ይሆናል። ይሄ ወደዛ ሲሄድ 0.87 GC equal to 12.05። GC እንዲቀር over 0.87 over 0.87 ስናደርግ GC equal to ይሄ ሲካፈል 13.85 ይሆናል። እሺ፣ በ X direction ደግሞ ያሉትን ስናይ GF ወደ ግራ አለ፣ negative ነው።
24.36 ወደ ግራ አለ፣ negative ነው። Minus GF minus 24.36። ሌላ እዚህ ላይ X 3.48 አለ፣ plus 3.48፣ ሌላ X 0.5 GC plus 0.5 GC equal to 0 እንላለን። So minus GF ይሄ ሲደመር minus 20.88፣ እነዚህ ወደዛ ይሻገሩ ሁለቱም፣ እዚህ 0.5 GC ይቀራል፣ equal to minus 20 20.88 ይሆናል፣ plus minus GF plus GF ይሆናል። እዚህ ጋር አሁን GC ን አግኝተናል 13.85። ስለዚህ 0.5 of 13.85 6.92 ነው የሚሆነው፣ equal to 20.88 plus GF። GF እንዲቀር ይሄ ወደዚህ መጥቶ ይቀነሳል። 6.92 ሲቀነስ 20.88 GF ይሆናል። 13.95 minus 13.95፣ ይሄ GF ነው። GF ለምን negative ሆነ? የተጠቀምነው አቅጣጫ ልክ አይደለም። ስለዚህ GF የተጠቀምነው ወደ ግራ ያልነው ልክ አይደለም። ስለዚህ ወደ ቀኝ እናደርገዋል። GF እንዲህ እየሳበ ነው የሚለውን ትተን፣ እየገፋ ነው ማለት ትተን ወደ መሳብ እናደርገዋለን። Direction ኗ ወደዚህ ትሆናለች። እሱም በ13.95 ወደዚህ ይስባል። በዚህም point ወደዚህ ይስባል። በ13.95 GF እንደዛ ነው። GC 13.85፣ GC positive ስለመጣ 13.85 የተጠቀምነው አቅጣጫ ልክ ነው። በዚህም ደግሞ ወደዚህ ይስበዋል 13.85። ስለዚህ ምንድን ነው? የሚስብ ከሆነ tension ነው። እዚህም እየሳበ ስለሆነ tension ነው ያለው። እሺ፣ አሁን F ን እንምረጥ ወይስ point C ን እንምረጥ? F ን ከመረጥን 1, 2, 3 unknown force አለ። ስለዚህ point C ላይ 1, 2 unknown force ነው ያለው። C ን እንምረጥ። C ላይ ለመስራት እቺን line እዩ። ይሄ line እንዲቀጥ ብሎ ሄደ ብለን እናስብ። ይሄ line እንዲቀጥ ብሎ ከሄደ በዚህ በመሃላቸው ያለው 90 ዲግሪ ነው። So እንደዛ እናውጣ። እንዲህ ያቺን ገልብጠን ምን ማለት ነው? እንዴ 90 ሆነ? አሁን ይሄኛውን triangle እዚህ 60 እዚህ 60 ከሆነ እዚህ 60 ነው። እዚህ 60 እዚህ 60 ከሆነ ይሄ 60 ነው። እዚህ ደግሞ perpendicular 90 ነው። ስለዚህ እችኛዋ ደግሞ 30 ናት። 60 እና 30 90 ስለሆነች ነው። ስለዚህ ያንን ካወቀን ገልብጠን እንውሰድ። አሁን ይሄ ወደዚህ 24 አለ። So ያቺ ወደዚህ 24 ይሆናል። ድጋሚ ደግሞ ወደዚህ አቅጣጫ 13.85 አለ። በስንት ዲግሪ? ይሄኛው 60 ከሆነ ይሄኛው 60 ነው የሚሆነው። ለምን? አጠቃላይ 180 ስለሆነ straight line። So ይሄ 60 ነው ካልን ይሄ 90 ከሆነ ይሄኛው ስንት ነው አለን? 30 ዲግሪ ነው። ስለዚህ ከዚህ እስከዚህ ያለው በ13.85 እንደዚህ የሚሄደው ከዚህ በ30 ዲግሪ ነው። 13.85 በ30 ዲግሪ ይሄዳል። ሌላ ይሄኛውን force አላወቅንም። ይሄኛውን force እንዲህ እየሄደ ነው ብለን እናስብ። እዚህ ላይ ያለውን force እሱንም FC እንበለው ስሙ FC በዛው መስመር ላይ ነው። FC ወደ ላይ፣ ከዛ እዚህ ጋር ወደዚህ direction ደግሞ ያለውን እንዲህ እንበለው ማን CD ወደዚህ direction ወደ ታች ሲዲ በስንት angle? Angle ኡን አላወቅንም። Angle ኡን በቀላሉ እዚህ 60 እዚህ 60 ከሆነ ይሄ 60 ነው የሚሆነው። ለምን? Straight line ስለሆነ ይሄ 180 ይሆናል። እዚህ እንደምናየው perpendicular ነው፣ 90 ዲግሪ ነው። ለምን? እዚህ 60 እዚህ 30 ከሆነ ይሄ 90 ነው፣ ይሄም 90። 60 90 ከሆነ ይሄኛው ስንት ይሆናል? 30 መሆን አለበት። ስለዚህ ይሄ ሲዲ ወደ ታች እየሄደ ያለው ዲግሪ በ30 ዲግሪ ያሉት እነዚህ ናቸው። ሌላ force የለም።
እነዚህን እንበታትናቸው። 24 አለ ወደዚህ 24፣ ሌላ FC አለ ከታች ወደ ላይ FC በ30 ዲግሪ 13.85 አለ። ሌላው 13.85፣ ሌላው በ30 ዲግሪ ሲዲ አለ። ሲዲ በ30 ዲግሪ። So angle angle ያላቸውን መከፋፈል ነው። ይሄኛውን ስንከፋፍል ምን አለው? ወደዚህ የመጣው ወደ ጎን አለው፣ ወደ ግራ X፣ ወደ ታች አለው Y። Angle ለ angle ኡ ፊት ለፊት opposite Y opposite ነው። ስለዚህ Y sine theta ን ትጠቀማለች። 13.85 ሲባዛ sine 30 ዲግሪ፣ sine 30 0.5 ሲባዛ 13.85፣ Y 6.9 ነው የሚሆነው። ወደ ታች ስለሆነ negative 6.92 ይሆናል። X cos theta ን ይጠቀማል። X 13.85 cos 30 ዲግሪ፣ 13.85 cos 30 0.87፣ 12 ይሆናል። X ወደ ግራ ስለሆነ negative 12። ይሄኛውንም ወደ X እና ወደ Y ስናከፋፍል ወደ ታች Y አለ፣ ወደ ጎን X አለ። ለ30 ዲግሪ ፊት ለፊት ያለው opposite ኡ X ነው። ስለዚህ X sine theta ን ይጠቀማል። CD sine 30 ዲግሪ፣ sine 30 ዲግሪ 0.5 ነው። 0.5 CD። X positive ነው ወደ right ስለሆነ፣ Y ደግሞ adjacent ነው፣ cos 30 ይጠቀማል። CD cos 30 ዲግሪ፣ cos 30 ዲግሪ 0.87 ሲዲ ወደ ታች ስለሆነ negative ይሆናል Y። አሁን መደመር ነው summation of force በ Y direction ያሉትን። በ Y FC ወደ ላይ አለ፣ FC positive፣ እዚህ Y minus 6.92 አለ፣ እዚህ ደግሞ minus 0.87 ሲዲ አለ። ሲዲ ይህን equal to 0 እንላለን። So FC minus 0.87 CD equal to 6.92 ወደዚህ ይሄዳል። ይሄን እንደ አንድ equation እንወስዳለን በ Y direction። በ X direction ያሉት summation ደግሞ 24 ወደ ቀኝ ያለ positive ነው። እዚህ minus 12 አለ፣ 24 minus 12፣ ከዛ እዚህ 0.5 CD equal to 0። 24 minus 12 12 plus 0.5 CD equal to 0። 12 ወደዛ ሲሄድ 0.5 CD equal to negative 12 ይሆናል። ሲዲ እንዲቀር over 0.5 over 0.5፣ ሲዲ 12 0.5 minus 24 ይሆናል። እሺ፣ እዚህ ጋር FC minus 0.87 CD minus 24 equal to 6.92፣ ይሄ 20.88 ይሆናል። FC plus 6.92፣ ይሄ ወደዛ ሲሻገር FC equal to 6.92 minus 20.88፣ 13.96 ይሆናል። FC 13.96 negative። Negative የሆነው ምንድን ነው? የተጠቀምነው አቅጣጫ ልክ አይደለም። FC አሁን ወደ ላይ ያልነው ወደ ታች ነው። FC ን ወደ ላይ አቅጣጫ ያልነው ከዚህ ወደ ታች ነው፣ ይስባል በ13.96። እሺ፣ ሌላው CD ን minus 24 የሆነው ሲዲ ወዴት አቅጣጫ ነው የተጠቀምነው? ወደ ታች እንዲህ ነው ያልነው። ስለዚህ ወደ ላይ ነው የሚሆነው። ሲዲ ወደ ታች ያልነው ወደ ላይ ነው፣ ይገፋዋል። Positive 24 ይሆን። በ24 ይገፋዋል ማለት D ን ደግሞ ወደዚህ በ24 ይገፋዋል። ምንድነው? Compression። ይሄ በ13.96 ይስባል ካልን ከዚህም በ13.96 ይስባል። Tension ያው እነዚህን አይተናል። 13.85 so እንደዚህ ነው። እሺ፣ አሁን point D ላይ ለመስራት ያው ሁለት unknown force አለ። በዚህ እንዲህ እየገፋው ነው እንበል፣ በዚህ ደግሞ ወደ ታች። So እንዲህ አይነት plus ምልክት የተገለበጠ፣ ይህን ስንገለብጠው እንዲህ እናደርገውና በዚህ 24፣ በዚህ 24 እንዲህ፣ ከዛ ይሄኛውን DE እንበለው፣ ወደ ታች ያልነው እሱ ወደዚህ DE፣ እንደገና ከታች ወደ ላይ ያልነውን ደግሞ FD እንበለው፣ እሱ FD እንዲህ ነው። ስለዚህ እቺ ናት በቃ። So ከዚህ x component ኦች already የተቀመጡ ናቸው። 24 አለ፣ DE plus DE equal to 0፣ DE equal to minus 24 ይሆናል። ስለዚህ DE 24 minus 24 ሆነ ማለት የተጠቀምነው አቅጣጫ ልክ አይደለም። ስለዚህ እንገለብጠዋለን። ስለዚህ DE ወዴት ነው? እንዲህ ነው። ወደዛ በ24 ይገፋዋል ማለት ይህንንም ወደዚህ በ24 ይገፋዋል። እሺ፣ FD ደግሞ ወደ ላይ ነው። ሌላ Y በ Y direction የለም። So FD ወደ ላይ positive፣ FD equal to 0። ስለዚህ FD ላይ ያለው force 0 ነው። ሌላ ስለሌለ zero force ይባላል። ስለዚህ ወደ ታች የሚገፋውም በዚህ በዜሮ ነው፣ ወደ ላይም በዜሮ። እዚህ ላይ ወደ ላይ ወደ ታች compression ነው። ወደዚህ point ደረስን። E ላይ ከደረስን እችኛዋን force ነው ማናውቀው፣ EF። So እንዲያደርገን free body ምን አለ? 24 አለ፣ በስንት? በ30 ዲግሪ። ሌላ EF አለ፣ ወደዚህ እየገፋ ነው ብለን EF። ሌላ ከታች ወደ ላይ የሚገፋው 12 ኪሎ ኒውተን አለ። ወደ ላይ 12 ኪሎ ኒውተን፣ እችኛዋ 24 ናት። ይህንን solve እናርግ። Y ያለው ወደዛ ወደ ታች፣ X አለው ወደዚህ። Y ኡ sine theta ይጠቀማል። 24 sine 30 ዲግሪ፣ sine 30 0.5፣ 24 ጊዜ 0.5፣ Y 12፣ ወደ ታች ስለሆነ negative 12። X ኡስ? X 24 cos 30 ዲግሪ፣ 24 cos 30 ዲግሪ 0.87፣ 20.88። እሺ፣ አሁን summation force በ Y direction ያሉትን ስንሰራ Y ምን ያደርግልናል? Y የለም፣ የምንፈልገው EF ነው የምንፈልገው X ነው። Y ወደ ታች 12፣ negative 12፣ ወደ ላይ 12፣ 0 ነው። ትክክል ነው። Equilibrium ላይ ነው። በ X direction ያለውን እንስራ። Summation of force በ X direction EF ወደ ግራ አለ፣ minus EF፣ ከዛ እዚህ X plus 20.88 equal to 0 ይሆናል። EF minus EF 20.88 ወደዛ ሲሄድ minus 20.88፣ minus በ minus ይጠፋል። EF 20.88 ነው። ስለዚህ ይሄ EF በ20.88 ይገፋል። ይሄም ወደዚህ በ20.88 ይስበዋል። Tension ነው ያለው በመካከላቸው። ስለዚህ በእያንዳንዱ ላይ ያለው force እንዲሁም nature ይህን ይመስላል። የተጠየቅነው force በ BC፣ GC እና GF ነው። BC በ B እና በ C መሀል ያለው ወደዚህ 24፣ ወደዛ 24፣ የ force ኡ magnitude ይሄ ነው። Nature ኡ ምንድን ነው? የሚገፉ ከሆነ compression ነው እዛ ውስጥ ያለው። ሌላ GC በ G እና በ C መሀል ወደዚህ ይስበዋል። በ13.85 ወደዚህ ይስበዋል። መሳብ tension ይባላል። ሌላ GF በ G እና በ F መሀል 13.95 ይስበዋል። Tension ነው ያለው። በዚህ አይነት መንገድ መስራት ይቻላል።